ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የኢህድሪ መንግስትን ደርግ ማለት እኔ አሁን ለምሳሌ ፈቃደኛ አይደለም። ኦሮሞ አማራ የሚባለውን ስም አያውቅም። ይህን ታውቃለህ? ታውቃለህ?
እንዴት?
አዎ፣ ሁለቱ ድርጅቶች ይነጋገራሉ። ለኢትዮጵያ ሕዝብ ግን የተጣሉ ነው የሚመስለው ሻዕቢያና ወያኔ። ዶክተር ጥላሁን ገምታ ናቸው እኮ ጤ ጤ የሚባል የኦሮምኛ ፊደል አለ። ጤ ለብቻ ደን ውስጡ ሰረዝ አድርጎ ጤ ያሉት። እኔ ይቅርታ ጋር አየሩ ራሱ አገሩ ራሱ ወፈፌ ያደርግሃል። አንድ 3 ወር ከቆየ የእኛን ባንዳዎች ሰብስቦ ዶልተው አይደል እንዴ ሻዕቢያና ወያኔን ወደ አዲስ አበባ ያገቡት? አሁን ዲቪ የሚባለው ራሱ የኢራንና የኢትዮጵያን ወጣቶች ለማኮላሸት የፈጠሩት ነው።
እንዴት ጥሩ ነገር ነው።
በቃ ለግብጾች ጥቅም ተብሎ ነው ጣና በለስ ፕሮጀክት የወደመው። አሬሮ ግድብ እስካሁን ድረስ ተግባራዊ ሆኗል። ብዙ እኮ ነገሮች አሉ። ኢትዮጵያ ያልተጠና የለም። የሸለቆዎች ልማት ባለስልጣን የሚባል አለ። ኢትዮጵያ ሸለቆ ጠቅላላ ተጠንቶ አልቋል። ቀላል አይደለም። ደርግ መንግስት አሁን ዝም ብሎ ተነስቶ ማንም ሰው አፉን ሲከፍት እኔ በጣም ነው የሚያናድደኝ። አሰብ አሁን ምንም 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 ብታደርግ ካለ ኢትዮጵያ በስተቀር ሌላ የሚጠቀምባት የለም። ይሁን እንዴ ኮሎኔል መንግስቱ እኮ እንደዚህ ያደርጎ አሳይተውናል እኮ።
እቅዱን።
ምን እቅዱ ነዳጁ ወጥቶ እንደዚህ አሳይተውናል። አሰብ ከተማው ራሱ ዘንባባው ከሳውዲ አረቢያ እየተጫነ ነው። አፈሩ ደግሞ ከወሎ። ይሄ አጉል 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 ነገሮች አሁን በግብረ ሰዶም የተጠቃ ሰው ከጠዋት እስከ ማታ ስለ ሀገር አያስብም፣ ስለ ስሜቱ ብቻ ነው።
በጣም።
አሁን እነዚህ አሁን ነፃ አውጪ ግንባር የሚባሉት ነገሮች አሁን በዚህ ሰዓት ማንን ነው ነፃ የሚያወጡት? እስኪ ስታስበው ማን ተይዞ ነው ያለው?
ማን በባርነት ተይዟል?
ሙጀሌ በሞያሌ ስለገባ ነው ሙጀሌ ብሎ ቁማር ነው የሚጫወቱት። ምንም እኔ ይቅርታ አድርግልኝና ሞግዚት ማለት ነው፣ የሻዕቢያ ሞግዚት ማለት ነው ወያኔ። እኔ የተለየ ነገር የለውም።
እንኳን አደረሳችሁ። የምስራች አለን። ከቴምር ሪል ስቴት 35% እውነተኛ ቅናሽ። አፓርትመንቶቻችን ለመኖሪያ ምቹ በሆነው በአያት እንሆ ብለናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን ላይ በ5 ሚሊዮን 300 ሺህ ብር ብቻ። በባለ 3 መኝታ በ139 ካሬ 15 ሚሊዮን 209 ሺህ ብር የነበረው አሁን ላይ በ9 ሚሊዮን 938 ሺህ ብር ብቻ። ልብ ይበሉ፣ ቅናሹ የሚቆየው ለጥቂት ጊዜ ብቻ ነው። በተጨማሪም በፒያሳና በጋርመንት ላይ የመኖሪያ ቤትና የንግድ ሱቆችን በመሸጥ ላይ እንገኛለን። ለበለጠ መረጃ በ0973 96 94 69 ላይ ይደውሉ። ቴምር ሪል ስቴት።
ክቡራትና ክቡራን የሣድስ ቤተሰቦቼ ፕሮግራማችን አሁንም ቀጥሏል። እንግዲህ ከጋሽ አበበ ወርቁ ጋር አብረን ቆይታ እያደረግን ነው። ጋሽ አቤ በዛ ሰዓት ላይ ከፍተኛ የፖለቲካ እውቀት የነበረው፣ ብዙ የፖለቲካ ስራዎች ላይ ከፍተኛ እገዛ ሀገርን ሲያገለግል የነበረ ሰው ነው። በኤርትራም ደግሞ የኤርትራን ፖለቲካ ያውቀዋል። በወቅቱ የነበሩትን ነገሮችን በደንብ ጠንቅቆ ያውቃቸዋል። የነበረ ሰው ይናገር፣ ያየ ሰው ይመስክር ይባላል እና በወቅቱ የዛ ሰዓት ላይ የነበረው ነገር ወደኋላ መልሰን እያየን ያለ ነው። Politics ኡ በወቅቱ የነበረው ዓለም አቀፍ ፖለቲካ በወቅቱ አሁን ያለውን የኤርትራ መንግስት የወለደ system ላይ የመጀመሪያው ግብአት እንደሆነ መገመትም ይቻላል። አንተም እየነገርከን ያለው እንደዛ ነው። የሪቻርድ ኒክሰን የወቅቱ politics ምን ይመስል ነበረ? የኤርትራ አማጺ ቡድኖችን በዛ መልኩ እንዲዋቀሩ ምን ነበረ መነሻው ሊሆን የሚችለው የሚለውን እስቲ ከሱ እንጀምር።
አንደኛ አሜሪካኖች በዛን ሰዓት ኤርትራ ላይ መካከለኛ ምስራቅን የሚቆጣጠሩበት base ስለነበራቸው በቀጥታም ይሁን በተዘዋዋሪ ኤርትራ
Base ኡን የሰጧቸው አፄ ኃይለ ሥላሴ ናቸው።
ናቸው እና ነገር ግን አካባቢውን ነው የሚቆጣጠሩት በአጠቃላይ። ብዙ አፍሪካ ሀገሮች ደግሞ ወደ የሶቪየት ተጽዕኖ እየሰፋ የሄደበት ሰዓት ነው እና ብዙ ጊዜ አሜሪካኖች ራሳቸው በሚፈጥሩት ነገር ሶቪየቶች ተጠቃሚ ይሆናሉ። ኢትዮጵያን አሁን ለምሳሌ ገፍተው ወደ ሶሻሊዝም የከተቷት አሜሪካኖች ናቸው።
እንዴት?
ያው እንደተናገርኩት መሳሪያ ከለከሉ።
መሳሪያ መጀመሪያ የከለከሉት ጃንሆይን ነው። በእርግጥ ጃንሆይም አንድ እንትን አላቸው፣
ክፍተት
ክፍተት አላቸው። ሁል ጊዜ አሁን በ56 ሙከራ አድርጋለች ሶማሌ።
አዎ
በዛን ሰዓት ዝግጅት ማድረግ ሲገባቸው ዝም ብሎ ተቀምጦ እስከ 65 66 መጨረሻ አካባቢ ላይ ጥረት ማድረግ ምን ማለት ነው? እና በፊትም ቢሆን ጣሊያን 40 ዓመት ቆይታ ስትመጣ እሳቸው ከምኒልክ እንትን ያደረጉትን ነው ብቻ ነው በአብዛኛው የተጠቀሙ። የተወሰኑ እንደ ሆለታ፣ ጥቁር አንበሳ ጦር የሚባለውን ነገር ካዴት ምናምን እንደዚህ ከመፍጠር ባሻገር ዝግጁ አልነበርም። ጦር በማዘጋጀት ላይ ችግር አለባቸው። አሁን ምኒልክ ጠንካራ ናቸው። በዚህ አድዋን እንዴት ድል እንዳደረጉ ይታወቃል። እና 56 ላይ ልክ ወዲያውኑ ያንን አይቶ ጦራቸውን መለወጥ ነበረባቸው። በመሰረቱ ደርግ የተቀበለው 32,000 እግረኛ ጦር ነው። ለኢትዮጵያ እንግዲህ ምንድን ነው ይሄ?
32,000።
32,000። ሶማሌ እኮ እኛን ስትወረን 32,000 እግረኛ ጦር ብቻ ነው የነበረው። ከዛ በኋላ ነው እነ ፓራ ኮማንዶ፣ ነበልባል ምናምን የሚባሉ ጦሮችን ለማሰልጠን ተሞከረ። ከዛ በኋላ ሁሉ 300,000 ሚሊሻ ተጠርቶ ነው ሀገር የተረፈችው። እና የጦር ዝግጅት ላይ ጃንሆይ ችግር አለባቸው ብዙ ጊዜ። በእርግጥ መሰረታዊ ነገሮች እንደ ባህር ኃይል፣ አየር ኃይል ለመፍጠር ጥረት ተደርጓል። ግን ከሚጠበቀው ከኢትዮጵያ አንጻር የሚጠበቅ ደረጃ ላይ አልነበረም። ያን አብዛኛው እንደውም አባት ጦር ሁሉ እኮ ተጠርቶ ነው፣ ጡረታ የወጡ አባቶች ሁሉ ተጠርቶ ነው ከተማ ሲጠበቅ የነበረው። እና
እሱም ባህል ይሆናል ያዘናጋቸው። ምክንያቱም ክተት ብዙ ጊዜ አይ በጦርነት ሰዓት ሲነሳ ክተት የሚል አንድ መሰረታዊ ሕግ አለ።
በኋላ ነው አይ ደርግ ነው የጠራቸው።
በአጼ ምኒልክም ጊዜ የነበረ ነው። So ሰው ሁሉ ያለውን ጠመንጃ ያለውን resource ተጠቅሞ በአንዴ ወረራን ይዘምታል የሚል ነገር።
ይሄ ዳግማዊ አጼ ምኒልክ አገዛዝና የአጼ ኃይለ ሥላሴ በጣም መሰረታዊ ሰፊ ለውጥ አለ።
ልዩነት አለ።
ይሄ ዳግማዊ አጼ ምኒልክ ፌዴራል መንግስት ማለት ነው። ለምን ንጉሶች አሉ። ንጉሶች ስልጣናቸውን አልተቀሙም። ሁሉም ስልጣናቸውን ይዟል። ሰራዊታቸውንም ጭምር ይዘው ነው ያለው አላቸው።
Local government ኦች አሉ።
እና አድዋ ዝመት ሲሉ እሳቸው የጦር ሚኒስትር አልነበራቸውም። እዚህ ላይ በ1900 ነው የጦር ሚኒስትር ሌሎች ሚኒስትሮችም የተቋቋሙት። እስከዛ ድረስ አልነበራቸውም። 1888 ላይ የአድዋ ጦርነት ላይ ግን የመሳፍንቶች ጦር ነው በአብዛኛው። ምኒልክ 42,000 ጦር ነው የነበራቸው።
ያ
ጣይቱ 9,000 ጦር ነበራቸው። አንድ ላይ 51,000 ነው። ከ120,000 ጦር በላይ ነው የተሰለፈው።
Wow።
እንደገና እሳቸውን ሲወጋ የነበረው እኮ ደጃዝማች ጓንጉል የሚባለው ሰው እንኳን 3,000 ጦር ይዞ ገብቷል ከእሳቸው ጋር ጦርነት አድዋ። እና የሚኒሊክ በጣም ሰፊ ለውጥ አለ። አንዳንድ ጊዜ ሲኮንኗቸው ራሱ እኔ ይገርመኛል። ከምን አንጻር ነው? አንደኛ የመሬት ስሪት የለም በምኒልክ ጊዜ ጉልተኛ ስርዓት አልተፈጠረም። ጉልተኛ ስርዓት የተፈጠረው ኃይለ ሥላሴ ነው።
ትክክል።
ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። የእመቤታችን ስደትን በማሰብ ታላቅ መንፈሳዊ ጉዞ ወደ ግብፅ የአረጋዊው ስምዖን ገዳምና እመቤታችን ልጇን ይዛ የተቀመጠችበት የቁስቋም ገዳም፣ ቅባ ቅዱስ የሚያወጣው የእመቤታችን ስዕል አድኖ፣ እመቤታችን የተገለጸችበት የዘይቱን ማርያም፣ ሰማዕቱ ቅዱስ ጊዮርጊስ መከራን የተቀበለበት ቦታ፣ ጣፋጭና እሬት የሚያወጣው ባህር፣ ሙሴ አስርቱን ትእዛዛት የተቀበለበት የሲና ተራራ እንዲሁም ሌሎች መንፈሳዊና እንደ ፒራሚድ ያሉ ታሪካዊ ስፍራዎችን ይጎበኛሉ። የጉዞ መነሻ ቀን November 13፣ መመለሻ November 24። ጎልጎታ አስጎብኚ ድርጅት።
በቃ የቤተ ክርስቲያን መሬት፣ የንጉሥ መሬት፣ የአርበኛ መሬት ተብሎ የተከፋፈለው። አንዳንድ ጊዜ ሲወነጅሉ እንደ ራሱ በእውቀት ላይ የተመረኮዘ እንትን የለም።
የህዝብ መፈናቀል አንዳንድ ነገሮች ሲከሰት አሁን ለምሳሌ ዓይንህን ከፍተህ በደንብ ብታየው በኃይለ ሥላሴ ጊዜ የሸዋ ባለርስቶች መኳንንቶች ሰፋፊ እርሻ ጀመሩና ሸዋ አካባቢ ያለውን ማህበረሰብ አፈናቅለዋል።
አዎ
ሲያፈናቅሉ የት ነው ሄዶ የሰፈሩ?
አዎ
አርሲ።
አርሲ።
አርሲ አሁን የሸዋ ኦሮሞ ነው እንዳለ።
ያ
የሸዋ አማራም አማራ የተባለውም አሁን ይሄ ምንጃር ቡልጋ ምናምን የምትለው ከዛም የተፈናቀለው ሂዶ የት ነው? አርሲ ነው የሰፈረው። መሳሪያ ገዝቶ ራሱን እዛው አስከብሮ ኦሮሞውም ሰላሌውም ምኑም ከሸዋ የሄደው ራሱን አስከብሮ መሬቱን ይዞ ጠፍ መሬት ነበረ።
አዎ
እኛ ዝም ብለን ብድግ ብለን አንዱ ሲናገር ተከትለን ከማናፈስ ሌላ ጥናት አናረግም። ብዙ ጊዜ አልፎ ተርፎ አዲስ አበባ ከተማን አሁን ብትወስድ ሚኒሊክ ጥቂት ባለሙያዎቻቸውን ይዘው ነው እንጦጦ ላይ የሰፈሩት።
ያ
ገባ? እነዚህ መሳፍንቶች መቼ ነው መጥተው የሰፈሩት ብትል ከአድዋ ጦርነት በኋላ አጅቧቸው ሲመጡ ከነጦር ስፈርበት ተብሎ ነው። ከዛ በፊት የእደ ጥበብ ባለሙያዎች ናቸው አዲስ አበባ ላይ ሰፍረው የነበሩት። የቀጨኔ አካባቢ የሸክላ ሰራተኞች ከየብሔረሰቡ ነው ደግሞ አማራውም ከሞረትና ጅሩ የመጡ አሉ፣ ከሰላሌ የመጡ አሉ። የእደ ጥበብ ባለሙያዎች የብረታ ብረት ቀጥቃጭ እየተባሉ የሚጠሩ የነበሩት አንጥረኛ፣ የብረት አንጥረኛ፣ የወርቅ አንጥረኛ፣ የፒያሳ አካባቢ ሰራተኛ ሰፈር አካባቢ እነሱ ናቸው አዲስ አበባን የፈጠሩት። ልንገርህ፣ እነሱ ናቸው የአድዋን ጦር ስንቅ እና ትጥቁም ጭምር የጦር ጎራዴ ምናምን ሰራተኛ ሰፈር ይሰራ ነበረ።
ያቀርቡ የነበሩት ትጥቁንም ጭምር
ልንገርህ፣
ሰፈሮቹ ራሳቸው ስያሜ ሲመጣላቸው ከነዚህ ሰዎች ነው።
አዎ። እና
ለምሳሌ አሁን ልክ የዶርዜ ማህበረሰብ የባህል አልባሳቱን ለአፄ ምኒልክ ጦር ኃይል ያቀርቡ እንደነበረው ማለት ነው።
በቃ አዎ፣ የእጀ ጠባቡ ምኑ ምንድን ነው የሰሩት እነሱ ናቸው።
የእነሱ ዲዛይን ነው።
አዎ፣ የለም እኮ ጨርቅ ከውጭ እናመጣለን የሚባል እኮ የለም የዛን ጊዜ። አብዛኛው እጀ ጠባብ ምናምን ለብሶ ነው የዘመተው። እሱ ብቻም አይደለም፣ ነፍጠኛ ሰፈር የሚባል አለ። አሁን ታውቃለህ አንተ
ይገርማል።
ነፍጠኛ ሰፈር ታውቃለህ?
አላቅም።
ለመጀመሪያ ጊዜ ዘመናዊ ጦር ሲመሰረት እኮ ነፍጠኛ ተብሎ መሳሪያ የያዘው የት ጋር እንደሰፈረ ታውቃለህ?
እሺ
ከአዲስ ከተማ ትምህርት ቤት ጀርባ ይሄ ከጨው በረንዳ ፊት ለፊት እና ከአዲሱ ሚካኤል መካከል ላይ ያለው ነፍጠኛ ሰፈር ነው የሚባለው።
wow
ማንንም መጠየቅ ትችላለህ እዛ ሰፈር። እና እሱ ዘመናዊ ጦር ነው የተመሰረተ ነው።
ጠመንጃ የተሸከመ
የዛ አዛዣቸው ደግሞ ፊታውራሪ ሀብተ ጊዮርጊስ፣ ሀብተ ጊዮርጊስ ድልድይ አሁን ሶረኔ ህንፃ የተሰራበት ቤታቸውን ለማትረፍ ጥረት አድርጌ ነበር። G+2 ነበረ። ሶረኔ ህንፃ አፍርሶ ነው የተሰራበት እና ታሪካዊ ቤት ነበር። አዲስ አበባ ውስጥ ለመጀመሪያ ጊዜ ፎቅ የተሰራው የፊታውራሪ ሀብተ ጊዮርጊስ ነው። እሳቸው ናቸው የጦር ሚኒስትር አዛዡም እሳቸው ነበሩና እና ብዙዎቻችን የኖርንባትንም ከተማ አናውቅም፣ እንኳን ሌላው ቀርቶ አናውቅም።
አዎ እሳቸው ነበሩ። አዎ
እና ምን እንደሆነ አሁን ጠመንጃ ያዥ የሚባለው በኃይለ ሥላሴ ጊዜ ነው። ነፍጠኛ ነው የሚባለው እዛ ነፍጠኛ ሰፈር የሚባለው። አሁን ነፍጠኝነትን ከተወሰነ ኃይል ጋር ነው የሚያገናኙት ሰዎች። አይደለም ነፍጠኛ ጠመንጃ ያዥ ነው።
ጠመንጃ ያዥ ነው መስነ። አዎ
አብዛኛው አሁን ለምሳሌ ኢሉባቦር፣ ወለጋ ማለት ወለጋ ወደ ምዕራቡ አቅጣጫ አንድም ነፍጠኛ የለም።
ያ
ነፍጠኛ ያለው ከዚህ አርጆ፣ መኮሳቺ፣ ኖሌ ካባ፣ ላሎ ቅሌ ምናምን እያለ እስከ ደምቢዶሎ ድረስ ያለው ነፍጠኛ አለ። የትግሬ ነፍጠኛ ነው። የአፄ ዮሐንስ ጦር የነበረ ነው። ኢሉባቦር ያለ የትግሬ ነፍጠኛ ነው።
ያ
ከአፄ ዮሐንስ ጋር የነበሩት ነው። ለራስ ተሰማ ናደውና ለራስ ደምሰው ተሰጥተው ከነሱ ጋር ነው የዘመቱት። ለምሳሌ የዕደ ጥበብ ስራዎች በብዛት ይሰሩ የነበሩት ራስ ደምሰው ግዛት ውስጥ ነው። የዳግማዊ አፄ ምኒልክ ደብዳቤዎች የሚል እዛ ላይ ማግኘት ትችላለህ ከፈለግ።
አዎ አዎ
ለራስ ደምሰው 800 ገሶ ይላሉ፣ ዶማ ማለት ነው። እና ለጎንደር ላክልኝ እያሉ ደብዳቤ የተጻጻፉባቸው አሉ። ታሪካችንን አናውቅም። የሚያጣላንም ይኸው ባለማወቅ ነው። ወደ ሲዳሞ ብትሄድ ጌሿ ኦሮሞ ነው፣ ጠቅላላ ነፍጠኛው ሰላሌ ነው። የደጃዝማች ባልቻ አባ ነፍሶ ጦር ነው በብዛት። እና ሁል ጊዜ የሌለ ነገርን ፈበርክና ማህበረሰብን ማጋጨት ነው የምንወደው እና እውቀቱ የለንም፣ ሀገራዊ እውቀት የለንም። ይሄ ነው ትልቁ ነገር። አሁን ለምሳሌ አማርኛ ቋንቋውን ልትናገር ትችላለህ። ፊደሉን ግን ካልተማርክ አታውቀውም።
ትክክል።
ይሄ ኢትዮጵያዊ ፊደል ነው።
አዎ፣
የአማራ የትግሬ የሚባል አይደለም።
እግዚአብሔር ያክብርልኝ። ሁሌም እላለሁ
ምክንያቱም አማራ ሁኖ አማራ ብለህ ሰየምኮ አማራ ሁኖ የአማራን ፊደል አያውቀውም፣ የአማርኛን ፊደል አያውቀውም ካልተማረ። ልክ የላቲን ፊደል አሁን እንደምትማረው ሁሉ፣ እንግሊዝኛም ፊደል እንደምትማረው ሁሉ የአማርኛ ፊደልም ተምረህ ነው የምታገኘው።
Ethiopic language ይሉታል እኮ ሌሎች።
የኢትዮጵያ ቋንቋ የኢትዮጵያ ፊደል ነው።
የኢትዮጵያ ቋንቋ Ethiopian ፊደል።
የኢትዮጵያ ፊደል ነው። ለማንኛውም ደግሞ ሊሆን የሚችል በዓለም ላይ እንደውም በጣም ቀላሉ ፊደል በቀላሉ ወይ እግሩን ትቆርጣለህ ወይ ጎኑ ላይ የሆነ ነገር ታደርጋለህ እንጂ በቀላሉ አሰኚ የሌለው ብዙ እንትን ነገሮች ኮተት የሌለው ፊደል ማለት አማርኛ ፊደል ነው። የግዕዝ ፊደል ነው። ይሄንን የራሳችን አድርገን ያለማየት፣ ራሳችን ያበለጸግነው ኢትዮጵያውያን ያለማየት በጣም ብዙ ኦሮሞ ምሁራኖች በጣም የተራቀቁበት ነው አማርኛ።
እኔ አሁን ለምሳሌ ይሄንን
እነ ጸጋዬ ገብረ መድኅን ብትወስድ ሌሎችም የተራቀቁበት ከዛ ቀደም ብሎ ምናልባት አማርኛ ተስፋፋ ተብሎ አንዳንድ ጊዜ ቤተ መንግስት ቋንቋ ነው እየተባለ እንትን የሚለው በቅኝ ስላልተገዛን ያለን እድል ከቄሶቹ የወረስነውን ፊደል አስፋፍተን የግድ ምክንያቱም አሁን ለአባ ጅፋር የግድ አማርኛ ቋንቋን የለመደ ኦሮሞ እዛ አካባቢ የእሳቸው ረዳት ሆኖ እንትን ለማለት ሲባል አሰልጥነዋል ከየቦታ አምጥቶ። ለአባ ጅፋር ደብዳቤ አፄ ምኒልክ ሲጽፉ ያ ነው የሚያነብላቸው የሚተረጉምላቸው። የቤተ መንግስት ቋንቋ የተባለበት ይሄ ነው። አለበለዚያ በምንድን ነው እንትን የሚሉት? ይሄ ነው የኢትዮጵያን ሕዝብም አሁን አስተሳስሮ ያለውም ፊደሉ የሁላችንም ፊደል ነው።
እዚህ ጋር እንደውም በጣም ከማደንቀው ማህበረሰቦች መካከል አንዱ የወላይታ ህዝብ ነው። እና በፊትም ጊዜ ይሄ በ Latin language የኢትዮጵያ literature ይምጣ ተብሎ በዛ ደረጃ ላይ ሲያመጡት still ማህበረሰቡ ለምሳሌ አንድ ለምሳሌ ሰላምታቸው እንበልና ታይሻው የሚል ወንድሜ እንደማለት የሚል ካለ የሚጽፉት በግዕዙ ነው። ታይሻው የሚጽፉት ወላይታ የሚለውን በላቲን አይጠቀሙም። በአማርኛ አሁን የ Ethiopic language alphabet ኡን ተጠቅመው ነው የሚጽፉት። እና ይሄ የራስህን ፊደል ማክበር፣ የራስህን ፊደል ተጠቅመ ድሮም በደርግ ጊዜም በመጨረሻዎቹ ሰዓታች ላይ እንግዲህ ኦሮምኛ ራሱ የሚጻፍ የነበረው በላቲን አልነበረም፣ በኢትዮጵያ ቋንቋ በኢትዮጵያ alphabet ነው። ይሄ የራሳችን ሀብት ነው፣ ዓለም ላይ unique የሚያደርገን። በተለይ አሁን በዚህ Abrahamic literature ኦች ላይም ሌሎች ሁሉ ያሉትን ስታያቸው የአቡጊዳ አደራደር የሚባለው ያለው በኢትዮጵያ ብቻ እንዳልሆነ ይታወቃል። የአቡጊዳ አደራደር ህንዶቹም የሚጠቀሙበት ሳንስክሪትም ጭምር የተጻፈበት የአቡጊዳ አደራደር ነው። አንድ vowel ከ consonant ጋር አብሮ የሚመጣ ማለት ነው። በስትል ብአ ነው አብረህ የምትሄደው፣ consonant ኡና vowel ኡ አብሮ የሚመጣበት ቅድም ያልከው አንተ እሱን ነው። በጣም unique የሆነ literature የሚጻፍበት unique የሆነ አቅም ያለበት እንደሆነ ይታወቃል። የኢትዮጵያ alphabet ማለት ነው። እና በዛ ደረጃ ላይ የራሳችንን ነገር እንዳልከው ትርክቱን እያበላሹት በፖለቲካ እየጠመጠሙት ለማበለሻሸት ተሰራ እንጂ የራስ ነገር የራስ ነውና እዚህ ጋር ቀጥልልኝና ወደ ነጥባችን ደግሞ እንመለሳለን።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም፣ ጌታችን ከተወለደበት ቤተልሔም እስከ ስቅለቱ ስፍራ ቀራንዮ ከጎልጎታ አሳላሚ ጋር በመሆን ከ January 3 እስከ January 11 በቅድስት ሀገር ኢየሩሳሌም የበረከት ጉዞ ተዘጋጅቶላችኋል። በመላው ዓለም የምትኖሩ ውድ ኢትዮጵያውያን የዚህ በረከት ተካፋይ ትሆኑ ዘንድ ጥሪያችንን እናቀርባለን። ጎልጎታ አስጎብኚ ድርጅት።
የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት ደርግ የሚለውን ነገር እንኳን እንደው አገሪቷን ይመራ ስለነበረ፣ ደርግም የመራው በነገራችን ላይ 13 ዓመት ነው።
13 ዓመት ነው።
ኢህድሪ ነው። የኢህድሪ መንግስት ደግሞ አብዛኛው ሲቪሎች ናቸው። ጥቂት የደርግ ባለስልጣኖች ናቸው። እነሱም ደግሞ 10 ዓመት በላይ በሲቪል ስራ ላይ የቆዩ ናቸው። እነ ኮሎኔል መንግስቱን ብትወስድ የሀገሪቷ ፕሬዚዳንት፣ ጠቅላይ ሚኒስቴሩም በኋላ ጡረታ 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 እየወጡ ከመሀል ወጥቷል። ጠቅላይ ሚኒስቴሩም ፍቅረ ስላሴም ወጥተው ነበር። ሌሎቹም እነ ለገሰ አስፋው የምትላቸው በሙሉ በጡረታ ተገለው ነበር። የኢህድሪ መንግስትን ደርግ ማለት እኔ አሁን ለምሳሌ ፈቃደኛ አይደለም። ህገ መንግስቱም ደግሞ የትኛውም ስርዓት ላይ እንደዛ አይነት ህገ መንግስት፣ ህዝብ የተወያየበት ህገ መንግስት እኔ አይቼም አላውቅም። በ25,000 ጣቢያ ላይ ነው ውይይት የተደረገው ከሀገር ውጭም ጭምር። አንዱ ገላጭ ሆኜ አስመራ ውስጥ እኔ ራሴ የተወሰኑ ቀበሌዎች ላይ ገላጭ ሆኜ ተመድቤ ነበረ እና ህገ መንግስቱ አንቀጾቹ በህዝብ ግፊት የተቀየሩ ነው። ህገ መንግስት አርቃቂ፣ ህገ መንግስት አጣሪ፣ ህገ መንግስት ምናምን ተብሎ ሶስት ኮሚሽነሮች ተቋቁሞ ነው በስነ ስርዓቱ። ያንን ያቋቋመው ብሔረሰቦች ጥናት ኢንስቲትዩት ነው። ብሔረሰቦች ጥናት ኢንስቲትዩት በነገራችን ላይ በምሁራን የተደራጀ ነው።
በ
24 የ PhD ያላቸው 24
researchers ናቸው።
ነበሩ። ስድስቱ ማስተርስ ያላቸው ናቸው። በ30 ባለሙያዎች የተቋቋመ ነው። ከዛ ውጪ እንደ ኢትዮጵያዎች ቋንቋዎች አካዳሚ ለምሳሌ ዶክተር ጥላሁን ገምታ ናቸው እኮ ጤ ጤ የሚባል የኦሮምኛ ፊደል አለ። ጤ ለብቻ ደን ውስጡ ሰረዝ አድርጎ ጤ ያሉት ዶክተር ጥላሁን ገምታ ማለት አሁን አማርኛ፣ ኦሮምኛ፣ እንግሊዝኛ dictionary የሚል አለ ዶክተር እዛ ላይ ታገኛለህ ፊደሉ።
የሰሩት አላቸው።
አሁን ለምሳሌ እኔ ኦሮምኛ ተናጋሪ ነኝ፣ እናገራለሁ። ጤ የሚለው ጤ የሚል በቃ ከአነጋገር እንትና ሌላው ኦሮምኛና አማርኛ
ደ ለምሳሌ ነበር አለ። አሁን ደ የሚለው ዴራ እንደ ጰ የሆነና ከአናቱ ላይ ሰረዝ ነበረው።
እንትን ራሱ አይደለም፣ ጤ ደን ደን መሃሉ ላይ እንደዚህ ሰረዝ አለ እና እሱን ነበር የሚጠቀሙት።
ደ ሆኖ ሰረዝ እንደ ጸ
15 የብሔረሰብ ቋንቋዎች 90% የኢትዮጵያን ሕዝብ ይወክላሉ የተባለው ጥናት ተደርጎ በብሔረሰቦች ጥናት ኢንስቲትዩት ጥናት ተደርጎ ነው መሰረተ ትምህርት እንዲሰጥባቸው እንትን ያለው 15 ቋንቋዎች ነው። ኦሮምኛ ትልቅ ትልቅ ሕዝብ ነው። ትልቅ ቋንቋ ነው። በነገራችን ላይ ኦሮሞ አማራ የሚባለውን ስም አያውቅም። ይህን ታውቃለህ? ታውቃለህ? ይህን
እንዴት ሲዳማ? እኔ እንደውም ወደ ሞያሌ አካባቢ አማራ ለማለት ሲዳማ ወይም ክርስቲያን ብለው ይጠቀማሉ።
አፋን ሲዳማ ነው የሚባለው። አማርኛ ቋንቋ ሲዳማ ነው የሚለው።
አፋን ሲዳማ ነው የሚባለው። አዎ፣ አፋን ሲዳማ ነው።
አሁን ከጊዜ በኋላ ከወያኔ በኋላ ነው አፋን አማራ አፋን አማራ ማለት የተጀመረው እንጂ አፋን ሲዳማ ነው።
አዎ፣ አፋን ሲዳማ ነው።
እና አሁንም እዚህ ወጣ ወጣ ስትል እዚሁ አካባቢ አፋን ሲዳማ ነው የሚለው።
አዎ፣
እና ይሄ ምንድን ነው መሰለ የራስ አለማድረግ የሌላ እንትን አድርጎ የማየት ጉዳይ ነው ትልቁ ነገር። ስትሄድ እኮ የትም ቦታ የለም። አሁን አማራ፣ ኦሮሞ ብለህ ለመለየት የምችልበት አይደለም። ጎንደር ሂድ እስቲ አሁን ለምሳሌ ጎንደር አባጃሌ ይባላል። አባጃሌ ምንድን ነው? ኦሮምኛ ቃል አይደለ? ኦሮምኛ ቃል አይደለ? ሂድ አሁን ወሎ ውስጥ በጠቅላላ ቆቦ ማለት ጉሎ ማለት ነው። ቃሉ ማለት ባለውቃቢ ማለት ነው። ወረ አባዬ፣ ወረ ባቦ፣ ወረ ምናምን ስትል ይሄ እኮ እንትን ነው።
ተዋህዶ የኖረ ማህበረሰብ ነው።
ጎጃም ስትል ቋንቋ እኮ ቋንቋ በራሱ ጊዜ ይሰፋል፣ በራሱ ጊዜም ይጠፋል። ብዙ የጠፉ ቋንቋዎችም አሉ፣ ሊጠፉ የተቃረቡም አሉ። አንድ ቤተሰብ ብቻ ተናጋሪ የቀረበት ጊዜም አለ። የብሔረሰቦች ጥናት ኢንስቲትዩት አጥንቶት ነበር እና በብዛት በቋንቋ ልትወስን አትችልም።
ማንነትን
በፍጹም ልትወስን አትችልም። እኔ እንግሊዝኛ ተናጋሪ ሁሉ እኮ እንግሊዛዊ አይደለም። እንዴት አድርገን ብትለውላ ይሄ ነው። አሁን እኛ ሁሉን ነገር ወደ ፖለቲካ እየቀየርን ራሳችን ላይም አገራችን ላይም ልጆቻችንም ላይ ችግር ነው እየፈጠርን ያለው። አሁን ቅድም ያልከው የኤርትራ ሕዝብ ከኢትዮጵያ ሕዝብ ምን የተለያል? አሁን እንደ ኤርትራዊ የሚያይ ኢትዮጵያዊ አለ እንዴ? አሁን ይኸው ተመልከት፣ በየኮንዶሚኒየሙ ሰሚት ብትሄድ፣ ጀሞ ብትሄድ፣ ምን ትል ኤርትራዊ እንደ ኤርትራዊ ያያል እንዴ የኢትዮጵያ ሕዝብ? አያይም። በነገራችን ላይ ይሄ በመሆኑ ህዝቡን ከህዝቡ መለየት ስላቃታቸው ነው 90 ዓመተ ምህረት ሆን ብሎ ጦርነት የፈጠሩት። የባድሜ ጦርነት ጦርነት አይደለም። እዚህ ላይ ልትገነዘብልኝ የምፈልገው ነገር ከዛ በፊት በተደጋጋሚ የኤርትራ ባለስልጣኖች አዲስ አበባ ይመላለሱ ነበረ። ኤርትራውያን እዚህ ያሉትን ባለሀብቶች የሚሆን ኤርትራውያንን ግቡና አገራችሁን አልሙ አሉ።
እሺ።
እንዴ እኛ እኮ ሀብት ያፈራ ነው እዚህ ነው፣ ልጆች የወለድነው እዚህ ነው። እንዴት አድርገን እንሂድ? ለምንድን ነው የምንሄደው? ሽጡና ንብረታችሁን ሂዱና አስመራ አልሙ። እንሄድም፣ እኛ አንድ ነን። እርዱን ባላችሁ ጊዜ ረዳናችሁ፣ ነጻነት አውጅ። አሁን ደግሞ ሌላ ለምን ችግር ትፈጥሩብናላችሁ? አሃ ቆይ ሰራልሃለን ነው። አዎ ሁለቱ ድርጅቶች ይነጋገራሉ። ለኢትዮጵያ ሕዝብ ግን የተጣሉ ነው የሚመስለው ሻዕቢያና ወያኔ ሁለቱም ይነጋገሩና ባድሜ ብሎ ፀሐይ ግባት ነው ፀሐይ ውጣት እያሉ ጦርነት አንድም አዎ ህዝቡ መካከል ቅራኔ የለማ።
ጦርነት አደረጉት። ለመለያየት
አሁን በዚህ ቅራኔ ፈጥሮ ህዝቡን ለመለያየት ነው። አልተቻለም። አሁንም መንገዱ ሲከፈትለት ኤርትራዊ ሩጦ አዲስ አበባ ይመጣል። ሌላ ነገር የለውም። ሰርጉንም አዲስ አበባ ነው ሲያደርግ የኖረው።
ትክክል።
ይሄ የተበላሸ ምናልባት አይምሯቸው ቢመረመር ጥሩ ነው። ገባ? ይሄ የሽፍታ ፖለቲካ ነው ሁል ጊዜ።
እሱ ጋር ነው ያዝና የሽፍታ ፖለቲካ ለምንድን ነው ይሄን ያልኩት?
ያዝ።
አሁን ቅድም ወደ ተነሳንበት ነጥብ እየመጣን ስለሆነ ነው። በወቅቱ ለምሳሌ የጀበሃም የኢሳያስ አፈወርቂን create ያደረገው አጠቃላይ system ኡን አስታውሰኝና አሁን ካለው ጋር አብረን እንምጣ። ምክንያቱም የወቅቱ የነበረው ጂኦፖለቲክስ የፈጠረው ውልደት እንደሆነ በደንብ ይታወቃል። አሁን ያለው ነገር ግን ሲባል ራሱ ሲነገርም ኢትዮጵያ በምስራቅ አፍሪካ ላይ ጉልበትና ኃይል እንዳይኖራት ወይም ደግሞ ህብረቷና አንድነቷ ለምዕራባውያኑ ስጋት ስለሆነ አሁንም እንደገናም ደግሞ በምስራቅ አፍሪካ በአፍሪካ ቀንድ ላይ በጣም ብዙ ህዝብ ቁጥር ያለበት ማህበረሰብ አሁንም influence ና ኃይል እየጨመረ የሚመጣ ከሆነ ለምዕራባውያኑ ሌላ ኢራን እንደመመስረት ነው ብለው ያምናሉ። ሌላ በጣም ጠንካራ የአቶሚክ ቦምብ ሰርቶ ሊያስፈራራ የሚችል አጠፋለሁ፣ አውድማለሁ፣ ማንም አይንካኝ የሚል ማህበረሰብ ሊፈጠር ይችላል። የነ ሪቻርድ ኒክሰን ስጋት እሱ እንደነበረ አንድ ሾልኮ የወጣ የዊኪሊክስ ያወጣቸው document ኦች መካከል አንዱ ደግሞ secured ከነበሩ document ኦች ብዙ ሳያነብ ነበረና በወቅቱ የነበረው የዓለሙ ፖለቲካን አንዴ ታስታውስልኝና ይህንን የኢትዮጵያ crisis አልፈጠረውም ብለን ማለት እንችላለን። ከእሱ ጋር አያይዘና
አብዛኛው ይኸውልህ ወደ 60ዎቹ መጨረሻ አካባቢ ላይ፣ 60ዎቹ አጋማሽ አካባቢ ላይ በዓለም ላይ ምንድን ነው የሶቪየቶች እንቅስቃሴ በጣም ሰፍቶ ነበር። ያ ተጽዕኖ ደግሞ ብዙ አገሮችን ወደ ሶሻሊዝም እንዲሄዱ፣ ወደ ኮሚኒዝም እንዲሄዱ እያረጋቸው ነበረ።
እድል ሆኖ ኢትዮጵያም ወደዛ የመሄድ ሁኔታ ተፈጠረ። አሁን DV የሚባለው ራሱ የኢራንና የኢትዮጵያን ወጣቶች ለማኮላሸት የፈጠሩት ነው።
እንዴት ጥሩ ነገር ነው።
በቃ ምክንያቱም በጣም ከፍተኛ የኮሙኒዝም እንቅስቃሴ ኢትዮጵያና ኢራን ላይ ይካሄዳል።
ኢራን
የኢራን ወጣቶች አሁን ኢህአፓ መኢሶን ምናምን የምትለው እያንዳንዱ በጠቅላላ የዛን ጊዜ ኮሙኒዝም አቀንቃኝ ነው። ሁሉም ኮሙኒዝምን የሚያቀነቅን ነበር። አፍሪካ ሀገሮች በአብዛኛው ወደዛ እየሄዱ፣ ስለዚህ ምንድን ነው ያደረጓቸው? ይህን DV ፈጥረው ወደ ሀገራቸው እነዚህን የተማሩትን ማስገባት ነው። ከዛ ጭንቅላታቸውን አኮላሽተው ቁጭ አደረጓቸው። ዛሬ ብዙ ወጣቶች፣ የኢትዮጵያ ወጣቶች በዚህ ነው። የዓለም አቀፍ ሁኔታ ምንድን ነው? እነዚህ ምዕራባውያን በአጠቃላይ እኛ ለምን እንደምናመልካቸው አይገባኝም እንጂ ለዓለምም ጠንቅ ናቸው። በአብዛኛዎቹ የነሱ ፖሊሲ፣ አሁን የአሜሪካን ኢኮኖሚ ፖሊሲ ለማንም አይጠቅምም። ካናዳ አትከተልም፣ አውሮፓውያን አይከተሉም። የጥቂት 1% የማይሞላ ነጮች ናቸው ኢኮኖሚውን የያዙት።
ያ
መጀመሪያ ቀደምት Red Indians የሉም፣ እያለቁ ነው፣ አልቋል ማለት ይቻላል። ጥቁሮችም እነዚህ ስፓኒሾች ብትል ምን ብትል፣ አሁን ለምሳሌ ደቡብ አሜሪካ እንዳለ በጠቅላላ አሜሪካ ግዛቶች እንትኖች ላቲኖች ናቸው፣ እንትኖች ናቸው። እና ግን የሉም፣ እነሱም ምንም ከሀብትም ከምንም አቅምም የላቸውም። እና ነጮቹ ነው ዲሞክራሲው ለእነሱ ነው የሚሰራው። መከላከያው፣ ደህንነቱ፣ ፖሊሱ የእነሱን ኢኮኖሚ ማስጠበቅ ነው። በዓለም ላይ እኮ መሳሪያ በከፍተኛ ደረጃ የሚሸጥባት ሀገር በሀገሯ ውስጥ አሜሪካ ናት። ለምን ሆነ? በህዝቡ መካከል ሰፊ ልዩነት ስላለ ሁል ጊዜ ስጋት አለ። ገባ? ሁል ጊዜ ይሄ ነው። አሁን ህንድ ውስጥ ብትሄድ አሁን ይሄው ነው። እንግሊዞች የፈጠሩባቸው በጣም በኢኮኖሚ ማህበረሰቡ በጣም የተራራቀ ነው። ሰላም አይኖርም ሁል ጊዜ በተራራቀ ቁጥር። አውሮፓውያን ግን እንደዚህ አይደለም። አሁን ካናዳ እንግሊዞች ስለሆኑ፣ አንድ ኩቤክ ግዛት ብቻ ነው ፈረንሳይኛ ተናጋሪ፣ እንግሊዞች ስለሆኑ እንግሊዞች በኢኮኖሚ ብዙ ከእንግሊዞች እንዲርቁ አድርጎ አልፈጠሩም። ስካንዲኔቪያን ሀገሮች ብትሄድ፣ ጀርመን ብትሄድ፣ ምን ብትሄድ ህዝባቸው ብዙ እንዲርቅ፣ አንዱ ከአንዱ እንዲርቅ አይደለም፣ ሶሻሊስታዊ ነገሮች ነው የሚከተሉት ማህበረሰቡ።
ያ
እኛ ሁል ጊዜ የተበላሸውን የአሜሪካን፣ እኔ ይቅርታ አየሩ ራሱ አገሩ ራሱ ወፈፌ ያደርግሃል።
አዎ
አንድ 3 ወር ከቆየ፣ እኔ ይቅርታ አድርግልኝና አውቀዋለሁ። በተወሰነ ጊዜ ሄጄም አይቻለሁ። እና ያንን እንድንከተል በተለያየ መልኩ ምንድን ነው መሰለ፣ በቃ ኢትዮጵያ ውስጥ ያሉትን የእኛው ሀገር ሰዎችን ባንዳ አድርገው እኛኑኑ ላይ እንዲጠቀሙብን ያደርጋሉ። በመጀመሪያ ደረጃ ብዙ ሰዎች ወያኔ ሻዕቢያ ምናምን አሸነፈ አይደለም፣ በጣም ዓለም አቀፍ ርብርብ ነው የተደረገብን። አንደኛ ሶቪየቶችም ወደ መፈራረስ ደረጃ ላይ ስለሄዱ
ያ
የአካባቢ ሀገሮች ተጠቅመው አሜሪካኖቹ፣ ግብጾቹ፣ የተለያየ እንትኖች፣ ግብጾች ደግሞ በተለይ የኢትዮጵያ መንግስት እንቅስቃሴ ከ77ቱ ድርቅ በኋላ ከፍተኛ እንቅስቃሴ ነበረ። ለምሳሌ እንደ ጣና በለስ ፕሮጀክት ስታይ እስከ 1 ሚሊዮን ሄክታር መሬት የሚያለማ ነው።
ያ
Agro industry ነው በአብዛኛው። በርካታ እርሻ ልማቶች አሉ። በርካታ እርሻ ልማቶች።
የደርግ ነበሩ።
ደርግ ማለት ያው መሰረቱን የጣላቸው ማለት ነው፣ የኢትዮጵያ መንግስት ነው።
አዎ
እና እነ ኦሞ ሸለቆ፣ አሁን ኢትዮ ኮሪያ እርሻ ልማት የሚባለው እኮ በአንድ አመት እኮ 100,000 ሜትሪክ ቶን ጥጥ ያስገባበት ጊዜ አለ።
አዎ
ልንገርህ፣ እነ ጎዴ አካባቢ አሁን ዋቢ ሸበሌ ትልቁ እኮ የሶማሌም የመስፋፋት እንትን እኮ ዋቢ ሸበሌና ገናሌን ከመሰረቱ ለመያዝ ነው። የውሃ ነው። እኛ ብዙ ጊዜ ችግር የሚፈጥርብን ውሃዎቻችን ናቸው። አሁን አባይ በመገደቡ ትልቅ ድል ነው። እኔ አሁን ሌላውን ፖለቲካ መተው ነው፣ ግን መገደቡ አንድ ትልቅ ነገር ነው። ጣና በለስ ፕሮጀክት ተግባራዊ ቢሆን ኑሮ እሱም አንድ ትልቅ ነገር ነው። አሁን የመንግስት እንግዲህ ያስብበት እንደሆነ አላውቅም፣ ወደፊት አላውቅም። ፕሮጀክት ቀላል ነገር አይደለም። ኢትዮጵያ ስለ ረሃብ እያወራች እድሜ ልክ መኖር የለባትም። በጥቃቅን ገበሬዎች ላይ በሚያመርቱት ምርት ላይ የተመረኮዘ የትም አያደርሰንም እና ብዙ ነገሮች ተሞክሯል፣ ተሰርቷል። አሁን ይሄ ሽላቦን አሁን ነዳጅ የተገኘበት አካባቢ ይሄ ቀደም ብሎ እኮ ነው። ቀደም ብሎ ተግባራዊ እንዴት እናደርግ? ተጽዕኖ እኮ ከባድ ነው። ገባ? እንዴት ተግባራዊ ይሁን እንዴ? ኮሎኔል መንግስቱ እኮ እንደዚህ አድርጎ አሳይተውናል እኮ።
እቅዱን።
ምን እቅዱ ነዳጁ ወጥቶ እንደዚህ አሳይተውናል። ግን እንዴት ተግባራዊ ታደርጋለህ? ተጽዕኖ ከባድ ነው። ዓለም አቀፍ ብዙ እኮ ነገሮች አሉ። ኢትዮጵያ ያልተጠና የለም። የሸለቆዎች ልማት ባለስልጣን የሚባል አለ። ኢትዮጵያ ሸለቆ ጠቅላላ ተጠንቶ አልቋል። ቀላል አይደለም። ደርግ መንግስት አሁን ዝም ብሎ ተነስቶ ማንም ሰው አፉን ሲከፍት እኔ በጣም ነው የሚያናድደኝ። እንዴ ምን አይነት ፕሮጀክቶች ኢትዮጵያ ውስጥ እንደነበሩ የ10 ዓመት እቅዱን እንኳን አውጥቶ እኮ በስነ ስርዓቱ እንትን የሚል የለም። እንዴ ለኢትዮጵያን መሰረታዊ የሆኑ ነገሮችን ተግባራዊ ለማድረግ ጥረት አድርጓል። ብረት አሁን ለምሳሌ ግምቢ አካባቢ ተዳፍኖ ቀረ። ወለጋ 25 ኪሎ ሜትር መንገድ ተሰርቶለት ነበር። ከአሰብ ግምቢ ድረስ የባቡር ሀዲድ ለመዘርጋትም ከፍተኛ የብረት ማዕድን ያለበት ነው።
ለመዘርጋት።
ሌሎች አካባቢም አሉ። በጣም ብዙ ጥረቶች ተደርጓል። ገበሬውን ራሱ አሁን በእርሻ ሙያ ለማሰልጠንና አጋርፋ ቀላል እኮ ነገር አይደለም። ስታስብ ስንት እርሻ ልማቶች ነበሩ። እስከነ ትራክተራቸው ኮምባይነራቸው አፈር በልቶ የቀረ ስንት ነበር። የሀገር ንብረት አልመሰላቸው። ለግብጾች ጥቅም ተብሎ ነው ጣና በለስ ፕሮጀክት የወደመው። አሬሮ ግድብ እስካሁን ድረስ ተግባራዊ ሆኗል። ያም እኮ ባሮ ወንዝም ያው ለነ ግብጾች ተጽዕኖ ከባድ ነው፣ ከባድ ነው፣ ከባድ ተጽዕኖ ነው ያለው።
እንዴት እንዴት እንስራ? ኤርትራን እነሱ በመገንጠላቸው ወደዛ እንምጣና ኢትዮጵያን በዚህ አቅሟ ለማዳከም almost አሁንም ቀይ ባህር ማለት በዚህ ደረጃ ላይ ለኢትዮጵያ እንደ አጥር ነው፣ ኢትዮጵያ አንገቷን ለማነቅ የተደረገ ነገር ነው የሚለውንም ጭምር ይገልጸዋል ማለት ትችላለህ።
ቀላል ይገልጸዋል። በመጀመሪያ ደረጃ አቶ ኢሳያስም አቶ መለስም የተማሩት ኢትዮጵያ ውስጥ ነው። ኢትዮጵያዊ ሆነው ነው ያደጉት። በእንደዛ አይነት ደረጃ ለጠላት ይገዛሉ ብዬ አላስብም፣ አስቤም አላውቅም። ምን አይነት እንትን ነው አሁን ከልዩነት አሁን ኤርትራና ኢትዮጵያን ለይተህ አንተ ምን ልታደርግ ነው? ምን ልታገኝ ነው? ለምን ኢሳያስ እዚህ ፕሬዚዳንት ሆኖ ኢትዮጵያን ቢገዛ ይሻለው ነበር?
እንደዛም አይነት ነበረ ይባላል።
ውሸት ነው፣ የሚፈበርኩት ነው።
ነው።
አዎ ውሸት ነው። በዛን ሰዓት አሜሪካኖች በከፍተኛ ደረጃ ሻዕቢያን ይረዱ ነበር። ሻዕቢያና ወያኔን ምን እነ ሻለቃ ዳዊት ወልደ ጊዮርጊስ ሁሉ ሳይቀሩ ኢትዮጵያውያን ተሳትፎበት አይደል እንዴ? እነ ሄርማን ኮል እዚህ ሱዳን ላይ ዶልተው ከነ እንትን ጋር የእኛን ባንዳዎች ሰብስቦ ዶልተው አይደል እንዴ ሻዕቢያና ወያኔን ወደ አዲስ አበባ ያገቡት? ምን ይታወቅ የለ እንዴ? ይሄ ምንድን ነው? እኛ አውጥተን ስለማንናገር ነው። አሁንም ድረስ ባንዳ የሆኑት ከኋላ እየሰበሰቡ ኢትዮጵያን እርስ በራስ እያባሉ መኖር ይፈልጋሉ። የኢትዮጵያ የአሜሪካ መንግስት ቦታ አይሰጥህም የሆነ ነገር ካልሰራህለት። ከዚህ የሄዱ አሉ። እከሌ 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 ተብሎ መነገር ይችላል። ግን እዚህ ለሚዲያ አስፈላጊ አይደለም እንጂ ብዙዎች ትላልቅ ቦታ ተሰጥቷቸው አሜሪካ ውስጥ የሚፈላሰሱ እንትኖች የሀገራቸው ምስጢር እየሸጡ ነው። ይቅርታ አድርግልኝና ኢትዮጵያ ብዙ ጀግኖች እንዳሏት ሁሉ ባንዳም አላት።
ትክክል።
ይሄ ነው አሁን ትልቁ ችግራችን። ምን ለመሆን ነው? እስኪ ራስህን አስበው። የፈለገው ሀብት ቢኖር ቢሊዮነር ብትሆን መልአክ ትሆናለህ? አትሆንም። ምን ትሆናለህ? ብትበላ እኮ የተወሰነ ነው። ብትለብስ በቀን አንድ ልብስ ነው። ሰው ለአካባቢው ለአገሩ ካልሆነ ምንድን ነው የሚሆን? እስኪ ስታስብ ስግብግብነት፣ ለጠላት መገዛት እንዴት ለግብፅ ትገዛለህ አንተ? የራስን ወንዝ አሳልፈህ ሰጥተህ የራስህን ሕዝብ አስርበህ ለሌላ ትገዛለህ? እንዴት ነው እንደዚህ?
የአሰብ port ና የእዛ ምጽዋን ተመልክቶ በወቅቱ ኢትዮጵያ በጣም freely የምትጠቀምባቸው የነበሩ ጊዜያቶች ላይ በዚሁ በግብጾቹም በምዕራባውያኑም ያለው ቅናት ያን ቦታ ያው የታወቀ ነው። በሺህ ዘመናት ታሪክ ላይ የኢትዮጵያ የነበሩ የኢትዮጵያ መርከቦች የኢትዮጵያ አሁን ሰሞኑን አንድ ጥናት ሲወጣ ነበረ። የጥንት እነዚህ ancient የሚባሉት የ ivory ንግድ ዓለም ላይ አብዛኛዎቹ ከግብጽ መጥተዋል የሚሉ ጥናቶች በግብጾች ተጽዕኖ ረጅም ጊዜ ቆይቶ የነበረ ጥናት ነው። አሁን የያለ ዩኒቨርሲቲ አሜሪካ ላይ ያሉ በጣም ትላልቅ researchers አጠኑትና ሲጨርሱ no, no, no፣ እነዚህ ancient ivory ዎች በጠቅላላ ይመጡ የነበሩት ከኢትዮጵያ ነው። አውሮፓ ላይ አሁን ድረስ በብዙ የቤተ መንግስት ስጦታ ውስጥ ሆነው የተቀመጡ ትላልቅ ivory ዎችን ጨምሮ የመጡት ከኢትዮጵያ መሆኑን አረጋገጥናል። አሁን የቅርብ ነው። ለምን ሲባል የኢትዮጵያ የባህል trade ባህሏ ብዙ ጊዜ የቆየ እንደነበረና ይሄ የባህር ንግድ ላይ የነበራት ተጽዕኖ፣ የ Silk Road ላይ የነበራት ተጽዕኖ፣ ምክንያቱም በዓለም ኢኮኖሚ ላይ አራተኛ ኢኮኖሚ ይዛ የነበረበት ጊዜ ነበራት ኢትዮጵያ በአክሱም ስርወ መንግስትም ከዛም ጊዜ በነበረው የመጨረሻዎቹ አስፈላጊ የሚባለው ነገሯ በቀይ ባህር ንግዷ ላይ መሰረት አድርጋ ትሰራ የነበረበት ጊዜ እንደነበረ ይታወቃል። So ቀይ ባህርን እንዳትጠቀም ማነቆ መፍጠር እንደ ገመድ አድርጎ ለመስራት ኤርትራን መስራት ያስፈልጋል የሚለው የምዕራባውያኑ proposal መጨረሻ ላይ እንደታየው በአማጺ ቡድኖች በማዋቀር ኢትዮጵያን በዚህ ደረጃ ላይ አድርሶታል። እስቲ ያንን የምጽዋን ያንን ኢትዮጵያ ትጠቀም የነበረበትን አንተም በምታውቅበት ሰዓት ላይ ኤርትራ ኢትዮጵያ አንድ ክፍለ ሀገር የነበረችበት።